ዶክተር አብይ የመጣ ጊዜ አይታችሁታል። ምን ያህል ህዝብ በቁጥር፣ ምን ያህል ኢትዮጵያዊ አገር ወዳድ ሰላማዊ ህዝብ በዲሲ እንዳለ ዶክተር አብይ ሲመጣ አይተነዋል። አሁን ዛሬ ወደ ሰላማዊ ሰልፍ የወጡት 50 የሚሞሉት ሰዎች ግን የኢትዮጵያ ሰላማዊ ሰልፍ አይደለም የወጡት። የእስክንድር ነጋና የአብን ሰላማዊ ጥሪ፣ ሰላማዊ ሰልፍ ነው የወጡት። የሽብር ነው ሰልፍ፣ የትምክህተኞች ሰልፍ ነው ይሄ። የጠባቦች ሰልፍ ነው ይሄ። የአገር አፍራሾች ሰልፍ ነው። የዘረኝነት ሰልፍ ነው። የኦሮሞ ጥላቻ ሰልፍ ነው። የብሔር ብሔረሰቦች ጥላቻ ሰልፍ ነው። የአንድ ሀገርም በአንድ አመራር ስር ጨፍልቆ የብሔር ብሔረሰቦችን ቋንቋ፣ ባህልና ማንነት ገርስሶ የአንድ ሃይማኖት በላይነትን ለማንጸባረቅ ነው የወጣችሁት። የዛ ደጋፊዎች ነው። ለዛም ነው የእናንተ ባልዲራስ ባላደራው ተብዬው በአስማት የቆመው ፓስታ ከኢትዮጵያ ንግግር ያደረገላችሁ። ምክንያቱም ሰልፉን የጠራው እሱ ነው። ለሱ ነው የወጣችሁ። ስለዚህ እናንተ የባልዲራስ ወይም የባላደራ ተብዬው ወይም የእስክንድር መሸበት አባል ናችሁ ማለት ነው። ለዛም ነው የወጣችሁት። ስለዚህ ኢትዮጵያን ወዳድና የኢትዮጵያን ብሔር ብሔረሰቦች የሚደግፉ ኃይሎች ወጥተው እናንተን መቃወማቸው እሰየው የሚያስብል ነው፣ የሚያበረታታ ነው። ከአሁን በኋላ በመላው ዓለም አንድ ሰልፍ የለም፣ ሁለት ሰልፍ ነው የሚደረገው። የተቃውሞ ሰልፍ በመጣ ቁጥር የድጋፍ ሰልፍ ይደረጋል። ማንኛውም የተቃውሞ ሰልፍ ሲወጣ የድጋፍ ሰልፍ ይደረጋል በመላው ዓለም። ጠቅላይ ሚኒስትራችንማ ሱዳን ሳይቀር የሱዳን ህዝብ ሰላማዊ ሰልፍ እየወጣለት ነው። አብይ ሰላም ወዳድ፣ አገር ወዳድ፣ ጦርነት የሚጠላ፣ ኢትዮጵያን ለውጦ ለዲሞክራሲ ሊያሻግራት የሚፈልግ ብርቅዬ የኦሮሞ ልጅ መሆኑን፣ ወርቃማ ኢትዮጵያ መሆኑን የዓለም ህዝብ እየመሰከረ ነው። ለምንድን ነው ትምክህተኛው መመስከር ያቃተው? አማራ ስላልሆነና በአማራ አመለካከት ስለሚያስቡ ነው። አማሮች እንደዛ አያስቡም። አማራንን የሚሉ ትምክህተኞች የአማራን ባለቤትነት፣ የአማራን ህዝብ እንደማይወክሉ ደጋግመን ተናግረናል። ደጋግመን እነዚህ ሰዎች ወፍ ዘራሽ ናቸው። አማራ መነገጃቸው ታርጋ ነው እንጂ ያደረጉት የአማራን ህዝብ በጭራሽ አይወክሉም። አማራ ተናገርልኝ አላለም። ጥቂት ሙሰኞችና የስልጣን ስግብግቦች ያለባቸው ሰዎች ተሰባስበው የሚያደርጉት ነገር ነው። ለስልጣን፣ ለዘረፋ፣ ለዘር ጥላቻ፣ ለብሔር ጥላቻ፣ ለፌዴራሊዝም ጥላቻ፣ ለብሔር ብሔረሰቦች ጥላቻ፣ የእምነት ጥላቻ፣ የባህል ጥላቻ፣ የቋንቋ ጥላቻ፣ የሁሉም ብሔር ብሔረሰቦች ማንነት ጥላቻን ሰንቀው በልባቸው ጋግረው በአንጀታቸው እየተፉ የሚሄዱት በአፋቸው አማራን የሚወክሉ አይደሉም። አማራንን ይላሉ እንጂ አማራም አይደሉም። ወፍ ዘራሽ ናቸው። ለዚህም ነው እኛ ከሰፊው አማራ ጋር ትግል ላይ አይደለንም። እኛ መታገል የያዝነው በአማራ እየታገለ፣ በአማራ እያመሳከረ፣ አማራ ነኝ እያለ ለአማራ የሚቆረቆር መስሎ የአማራን ብሔር ከሌላው ብሔር ነጥሎ እንዲመታ፣ እንዲጎሳቆል፣ ከሌላው ብሔር ጋር በሰላም እንዳይኖር ለማድረግ የሚፈልጉ ኃይሎች ናቸው። እነኚህ የድሮው ፊውዳል ስርዓት አቀንቃኞች በሀገራችን የመጣውን ለውጥ ለመቀልበስ የሚያስቡት አሁንም። ምክንያቱም ልብ በል፣ ሲረገዝ እንኳን በሰላም ያልተረገዘ ልጅ ሰላም አይወድም። ሲረገዝ በሰላም ያልተረገዘ ልጅ ሰላም አይወድም። በአባትና እናት ምርቃት ሁለቱም አባትና እናት ተስማምተው ያልወለዱት ልጅ ሁሌም ተቃዋሚ ነው የሚሆነው። ሁሌም ነገር ጠማሚ ነው የሚሆነው። ነገር ያጣምማል። ሁሌም ሰላም ነገር አይመቸውም። ምክንያቱም ከጅምሩም ተጣሞ ነው የተወለደው። የኢትዮጵያ ሕዝብ ደግሞ ሰላም ወዳድ ሕዝብ ነው። ኖረናል፣ አብረን ተጋብተናል፣ ጎረቤቶች ነን፣ አፍርተናል፣ በአንድነት እንኖራለን። አሸባሪን ግን የትም ቢገኝ አንተውም፣ ይታሰራል። ሊያባላን የሚፈልግ የትም ቢገኝ አንምረውም፣ ለሕግ ይቀርባል። የፈለገ የሕግ በላይነት ይከበር። ዶክተር አብይ ቄሶን ክብን ስንለው ቆይተን፣ አገር የሚበጠብጡትን እሰርልን ስንለው ቆይተን፣ ዛሬ አምባቸውን የመሰለ፣ ሰዓረ መኮንንን የመሰለ፣ ግዕዝ የመሰለ እነ የአማራ ክልሎቹ መሪዎች እነዛን ሁሉ የገደሉ፣ በግድያው፣ በማማከር፣ በገንዘብ፣ በአስተሳሰብ፣ በመሳተፍ ለዛ ግድያ ውጥን ሂሳብ ያወጡትን በሙሉ ገና ያልገቡትም እንዲገቡ ነው የምንጠይቀው እኛ። ምክንያቱም የህግ በላይነት ይከበር ብሎ እድሜ ልኩን የህግ በላይነት ሰው ሳይታሰር እንዴት ነው የሚከበረው? የህግ በላይነት አጥፊ ለህግ ሳይቀርብ እንዴት ነው የሚከበረው? የህግ በላይነት የሚረጭ ጸሎት አረከው እንዴ? የህግ በላይነት በማውራት የሚመጣ መሰለ እንዴ? የህግ በላይነት እስክንድር ነጋ መታሰር አለበት ባይ እኮ ነኝ እኔ። ዶክተር ጫሜ መታሰር አለበት፣ እጃቸው አለበት። እስክንድር እጁ አለበት፣ መታሰር አለበት። መገደል አለበት እያልን አይደለም። መታሰር አለበት፣ ለህግ መቅረብ አለበት። ህግ አጣርቶ ነፃ ያውጣው። ህግ ከፈረደበት፣ መረጃ ከተገኘበት፣ ማስረጃ ከተገኘበት ይፈረድበት። እኔም ብሆን መታሰር አለብኝ። እኔም ብሆን ጥፋት እየሰራው ከሆነ፣ yoon badii hojjechuu jiraadhe, yoon daba hojjechuu jiraadhe, yoon yakka hojjechuu jiraadhe, abbaa fedhe taanaan seeraaf dhiyaachuu qaba። Olaantummaan seeraa እያልን እኮ፣ የህግ በላይነት ይከበር እያልን እኮ ነው ስንጮህ ነበር። ምን ነው በደርግ ጊዜ በጅምላ ስንረሸን እግር አውጪኝ ብለን ከሀገር ፈርጥጠን፣ ምን ነው በኃይለ ሥላሴ ጊዜ በጅምላ ስንጨረስ፣ ሲገሉን፣ ሲያሳዱን፣ ሲቆርጡን ጡታችንን፣ በአፄው ምኒልክ ጊዜ ጡታችንን፣ እጃችንን፣ ምናችንን ሲገፈግፉ የነበሩ ሁሉ፣ እነዛ አገር ደምሳሽና ሰው አፍራሽ የሆኑ ስርዓቶችን በሙሉ በመለስ ጊዜ በደህንነት አካላት ከየቦታው ተቀፍድዶ ጨው ሆኖ ሟምቶ የጠፉት ሰዎች በሙሉ፣ ያን ስርዓት የሚያቆም፣ ያን አካሄድ የሚያቆም፣ የዛ አካሄድ ተቃራኒ የሆነ መንግስት ሲመጣ አባለከን ብለነው፣ ቅብጥ አደረከን ብለነው፣ ህግ እንዳይኖር አስተማርከን ብለነው ዶክተር አብይ ላይ የምንፈነጭ ከሆነ መሪያችንማ ጥሩ መሪ ሆኗል። እኛንን ጥሩ ህዝብ ያልሆን ነው። ችግሩ ያለው እኛ ጋር ነው። ያልተለወጡት እኛ ነን። ቁርስ በጠፋ ቁጥር ሰላማዊ ሰልፍ መውጣት የሚያምረን ደንቆሮዎች፣ ሰው በታሰረ ቁጥር ሰላማዊ ሰልፍ መውጣት የሚያምረን ደንቆሮዎች፣ የህግ በላይነት በሚከበርበት ጊዜ ሰላማዊ ሰልፍ መውጣት ሱስ የሆነብን ሰዎች። ሰላማዊ ሰልፍ እኮ አሁን እንደ ፌስቡክ መግባት ሱስ ሆኗል እኮ ለሰው። 27 ዓመት ሙሉ ሰላማዊ ሰልፍ ወጣና አንድ ዓመት ሀገር ቢለወጥ መታገስ አቃተ። ሱስ ሆኗላ። በዚህ በሰላማዊ ሰልፍ የሚገኘው የንግድ ስርዓት ደግሞ ተጧጡፏል። ሰው ገንዘብ እየሰራ ነው። 360 ቸብቸብ እያደረገች ነው። ኤርሚያስ ለገሰ እያዳበለች ነው የቤት መግዣ ብር። ሰው ለንግዱ እኛን እንዴት ይሸጠናል? ሰው ለኪሱ እኛን እንዴት ይሸጠናል? እዚህ ላይ ቁጭ ብዬ ቲቪ ከፍቼ እዚህ ላይ አሁን በየቀኑ እዚህ ላይ ቁጭ ብዬ በዩቱብ እያስተላለፍኩ ብር የምሰራ ከሆነ እኔ እኮ ብዙ 5000 6000 ዶላር አገኛለሁ በወር ዩቱብ ብከፍት ኑሮ። የለኝም ዩቱብ እኔ። ብከፍት ኑሮ በየቀኑ እየገባው እየተላጨው ክሬሜን ተቀብቼ ሱፌንና ከረባቴን ቅርቅብ አድርጌ የምናገረው ርዕስ አዘጋጅቼ ተዘጋጅቼበት መርዜን እየመጣው እዚህ ላይ ብረጭና በዩቱብ ለቀማ 5ና 6 ሺህ ዶላር በየወሩ ከለቀምኩኝ ለምን ሰራለሁ እኔ? ስለዚህ ጸጉር የምሰነጥቅበትን ምስል ምላጭ ይዤ ነው የምንቀሳቀሰው። አብዛኛው አክቲቪስቶች ምላሳቸው ምላጭ ሆኗል። አብዛኛው አክቲቪስቶች ምላሳቸው የብር ማምጫ ሆኗል። የብር ማምጫ አእምሮ ነው እኛ የምናውቀው፣ ጉልበት ነው የምናውቀው፣ ምላስ አይደለም። መርዝም በመርጨት ደሞዝ መሰብሰብ፣ መርዝም በመርጨት ቤት መግዛት፣ መርዝም በመርጨት ህይወትም ለመቀየር፣ ሰው እየተባላ ያንተን ህይወት ለመቀየር የሚጓጓ ድኩማኖች፣ የአህዳሪያን ልጆች፣ ትምክህተኞች፣ ጠባብ የድሮው የፊውዳሊዝም አስተሳሰብና አመለካከት የዛን ጡጦ እየጠባችሁ ያደጋችሁ የሚኒሊክ ርዝራዥ አስተሳሰቦች ሁሉ እኛን ገላችሁ በእኛ ላይ ኑሮ፣ እኛን አባልታችሁ በእኛ ላይ መደላደል፣ እኛን አባልታችሁ በእኛ ላይ ሆዳችሁን ሰው ልታሳክኩ፣ እኛን አባልታችሁ እናንተ ልታገሱ፣ እኛን አባልታችሁ እናንተ cheers ልትባባሉ ለምን አይቀርባችሁም? ለምን አይቀርባችሁም? እየተደረገ ያለው ይሄ ነው። ሱስ ሆነባችሁና ሰላማዊ ሰልፍ እፍረተ ቢስ። ኢትዮጵያኖች ያፍራሉ። ኢትዮጵያኖች ሰው ምን ይለናል ይላሉ። ኢትዮጵያኖች እረ ሰው ይታዘባናል ይላሉ። እርቃናችሁ ወጣችሁ። ዛሬ ኢትዮጵያውያኖች አለመሆናችሁን ግልጽ አወጣችሁልን። ዲሲ ላይ የወጣችሁት የኢትዮጵያ ጠላቶች መሆናችሁን፣ የብሔር ብሔረሰብ ጠላቶች መሆናችሁን፣ የእምነት እኩልነት ጠላቶች መሆናችሁን፣ የዲሞክራሲ ጠላት መሆናችሁን ጋድ አወጣችሁት። ምክንያቱም የለመዳችሁት ዱላ ነው። የለመዳችሁት መሰደድ ነው። በእኛ ለቅሶ green card ለመውሰድ በየቦታው የሚደረገው ሽኩቻና ሰላማዊ ሰልፍ አይሳካም። ለዚህም ነው ያን ያህል በዲሲ ከሚኖር ህዝብ ውስጥ 50 የሚሞላ ህዝብ ሁለት ትልልቅ ማይክራፎን ይዞ እዛ ቆመ ስትዶልት የአባ ገዳ ልጆች፣ የኢትዮጵያ ልጆች፣ የሶማሌ ብሔር፣ የአደሬው ብሔር፣ የትግሬው፣ የሲዳማው፣ የአፋሩ፣ የደቡቡ ተሰብስቦ መጥቶ የአብይ ድጋፍ እዛ ላይ ያሳየው። እዚህ ጋር ስትቃወም እዚህ ጋር እንደግፋለን። ከአሁን በኋላ ለኢትዮጵያ የሚደረግ ተቃውሞ ሰልፍ የለም። ስትቃወም የሚደግፍ አካል ይኖራል። ታሪክ ተቀይሯል። አትችልም። ከአሁን በኋላ እንደ ድሮ በአንድ ዙሪያ አታታልሉንም። ከአሁን በኋላ አሁንማ አየናችሁ፣ ራቁታችሁን ቆማችሁ እኮ ብልት ብልታችሁን አየናችሁ። ስንት ስንት እንደምታዋጡም አየናችሁ። ስንት ስንት እንደምትፈልጉም አየናችሁ እኮ። የቆማችሁላት ያቺ የምታኮላሿት ኢትዮጵያ ምን አይነት ኢትዮጵያ እንደሆነ እኮ አሁን ተረዳነው፣ ገባን እኮ አሁን። ለዚህም ነው አንጀታችንን ወጥረን የምንቆመው ከፊታችሁ። ባላደራ ባልዲራስ የፈለግከውን ብለህ ሰይም። በኢትዮጵያ ውስጥ ከአሁን በኋላ ሽብርን፣ ሰላምን አውካለሁ የሚል ማንኛውም አካል እኔም ብሆን ሌላውም ቢሆን አብይ ሰላም የኢትዮጵያን ሰላም አውካለሁ ካለ ይታሰራታል። አብይ፣ ዶክተር አብይ ራሱ የኢትዮጵያን ሰላም አውካለሁ ካለ ይታሰራል ካሁን በኋላ። አብይ ራሱ ኢትዮጵያ ዲሞክራሲ አያስፈልጋትም ካለ ካሁን በኋላ ይታሰራል። አብይ ራሱ ኢትዮጵያ እኩልነት አያስፈልጋትም ካሁን በኋላ ካለ ይታሰራል። አብይ ራሱ ካሁን በኋላ ለኢትዮጵያ የእምነት እኩልነት አያስፈልግም የሚል ከሆነ ይታሰራል። አብይ ካሁን በኋላ የብሔር ብሔረሰቦች ባህል ለሁሉም እኩል ነው የማይል ከሆነ እሱ ራሱ ይታሰራል። እንኳን አብይ ሌላው ቀርቶ። ስለዚህ ማንኛውም ህገወጥ ስራን የሚሰራ ኢትዮጵያን ታርጋ ለብሶ የኢትዮጵያ እምዬ ኢትዮጵያ እያላችሁ እምዬ ምኒልክ ስትሉ እንደነበራችሁት ምኒልክን ሴት እንዳረጋችሁት ሁሉ ኢትዮጵያ ሀገርንም ሴት እንዳረጋችሁት አሁንም ተመልሳችሁ ያቺን የንግድ ታፔላ እየመታችሁ በኢትዮጵያዊነት የምታንቆራቁሯት ዘፈንና ክራራችሁን ጆሯችን አይሰማም። ከአሁን በኋላ የምታስተጋቡት ጫወታ እኛ ጋር አይሸጥላችሁም፣ ኢትዮጵያኖች ጋር አይሸጥላችሁም። ወራዶች ተዋርዳችሁ ተመልሳችኋል። እፍረተ ቢሶች አፍራችሁ ተመልሳችኋል። ምስጋና ለዲሲ ፖሊሶች። በማንነት ስትሳደቡ፣ በኦሮሞነት ስትሳደቡ፣ አው ጋላ ነኝ። Come on, bring it. ነኝ ጋላ። ምንድን ነው የሚጎልብኝ? ምንድን ነው የሚጎልብኝ? Yes, I'm proud ጋላ። እኔ ጋላ ነኝ። Proud ጋላ። ምንድን ነው የምታጎልብኝ? በማንነት ላይ ያተኮረ ጥላቻን ያነገበ ትምክተኝነት አስተሳሰብ፣ በትምክተኝነት ጡጦ ያደገ፣ በትምክተኝነት እንጀራ ሲበላ የነበረ፣ የትምክተኝነት ሽሮ ሲበላ የነበረ፣ የትምክተኝነት ስጋ ሲቆርጥ የነበረ፣ የትምክተኝነት ጠጅ ሲጠጣ የነበረ፣ የትምክተኝነት ሀረቄ ሲጠጣ የነበረ፣ የትምክተኝነት የንጹሐን ኢትዮጵያኖችን ደም በጡጦ ሲጠጣ የነበረ ድቁናን ሁሉና ድኩማኖች ሁሉ የአዳሪያን ልጆች አው ጋላ ነኝ። ምንድን ነው የሚቀንስብኝ? Proud ጋላ። ጋልነት እውቀት ነው። ነኝ። ጋላ ነን። ጋላ ነኝ። ስድብ አይደለም። አንገት የሚያስደፋው አለማወቅ ነው። አንገት የሚያስደፋው በልጠኸኝ ስትገኝ ነው። አንገት የሚያስደፋው ከኔ በላይ ስትሰራ ነው። አንገት የሚያስደፋው ከኔ በላይ አገር ስትወድ ነው። አንገት የሚያስደፋው ከኔ በላይ አንድነት ከወደድክ ነው። አንገት የሚያስደፋው ከኔ በላይ ዲሞክራሲን የምትፈልግ ከሆነ ነው። አንገት የሚያስደፋው የሌላውን ቋንቋ እኔ የኔ እንጂ ሌላው አይሁን፣ አማርኛ ይጥፋ ያልኩ ቀን ያኔ ነው እኔን የምትበልጠው። እኔማ የሁሉም ብሔር ቋንቋ ይከበር እያልኩ ነው። ስለዚህ አው ጋላ ነኝ፣ ኩሩ ጋላ። እኔማ የብሔር ብሔረሰቦች ባህልና ማንነት በየቦታው ይጠበቅ፣ ማንም የበላይ ማንም የበታች የለም እያልኩ ነኝ። ለዚህም ነኝ ኩሩ ጋላ የሆንኩት። እኔማ የእምነት እኩልነት ይኑር፣ በምናመልከው እግዚአብሔር፣ በምናመልከው አላህ፣ በምናመልከው ፈጣሪ አንተታች፣ አንዳችን አንዳችን በላጭ አናርግ። ጀጁ ገና judgment ላይ እንሄዳለን። እኔም ገና judgment day ላይ እሄዳለሁ። አንተም ገና judgment ትቀርባለህ። አንቺም ገና judgment ትቀርቢያለሽ። ሁላችንም ሂሳብ የምናወራርድበት ታላቁ አላህ፣ ታላቁ ፈጣሪ ስላለ የትኛው ሃይማኖት ትክክል እንደሆነ አንተም የራስህን ጠበቅ፣ እኔም የራሴን ጠበቅ፣ የእምነት እኩልነት በመካከላችን ይኑር የምል ንጹህ ጋላ ሙስሊም ነኝ። አልሐምዱሊላህ፣ አልሐምዱሊላህ፣ ንጹህ ጋላ ሙስሊም ነኝ። ምስጋና ለአላህ ይድረሰው። በእኩልነት የማምን፣ አንገት የሚያስደፋኝ የእስላም እምነት መኖር አለበት፣ የክርስቲያን እምነት መጥፋት አለበት ያልኩ ቀን አንገቴን ልድፋ። የክርስቲያን እምነት ይከበር፣ የዋቄ ፈታው እምነት ይከበር፣ የእስላሙም ይከበር። በላጭ በታች የለም። እምነት የጋራ አይደለም፣ እምነት የግል ነው። ሁሉም ለሁሉም ይከበር ባይ ነኝ። አዎ፣ ለዛ ነኝ ኩሩ ጋላ የሆንኩት። የሲዳማ ማንነት ይከበር የምለው ለዛ ነኝ ኩሩ ጋላ የሆንኩት። የሶማሌው ማንነት ይከበር የምል ለዛ ነኝ ኩሩ ጋላ የሆንኩት። የደቡቡ ማንነት ይከበር የምለው ለዛ ነኝ ኩሩ ጋላ የሆንኩት። የኦርጎባው ማንነት ይከበር የምል ለዛ ነኝ ኩሩ ጋላ የሆንኩት። የአደሬው ማንነት ይከበር የምል ለዛ ነኝ ኩሩ የሆንኩት። ትግሬን በትግሬነቱ ሳይሆን የምጠላው የትግራይ አመራሮች በኢትዮጵያ ላይ ላደረሱት፣ አመራሩ በኢትዮጵያኖች ላይ ላደረሱት በደል አመራሩን ብቻ ስለምጠላና ብሔሩን የማልጠላ ብሔሩን የማከብር ሰው በመሆኔ ነኝ። ለዛ ነኝ ኩሩ ጋላ የሆንኩት። Yes, I am. አው ነኝ። ቱልቱላ ሁላ። ይሄ የሚያሸማቅቀን ነገር አይደለም። አገራችን የሁላችንም ነች። ማንነታችን የየራሳችን ነው። ተከባብረን የምንኖርባት ኢትዮጵያ ነች እንጂ ካሁን በኋላ የምትኖረው አንዱ እንደለመድከው በሰላማዊ ሰልፍ የተወለድክ ሁሉ የሰላማዊ ሰልፍ ሱስ ይዞ ሰላማዊ ሰልፍ እየወጣ የምትሄድ ከሆነ፣ በጭቅጭቅ የተወለደ ልጅ ለምሳሌ እንደ ኤርሚያስ ለገሰ ያሉ፣ አባቱ ይውጣ ልጁ እያለ እናቱ አይወጣም ብላ ከቤት ጠፍታ የተወለደ ልጅ እድሜ ልኩን ከቤትና ከቤተሰብ ጋር አይስማማም። ምክንያቱም በሰላም መንገድ አልተወለደም፣ በሰላማዊ ሰልፍ ነው የተወለደው። በሰላማዊ ሰልፍ የተወለዳችሁ ሁሉ ሰላማዊ ሰልፍ የማድረግ habit ስላላችሁ እኛ ደግሞ ከእናንተ ጋር ሰላማዊ ሰልፍ የምንወጣበት ምክንያት የለም። ኢትዮጵያ የእኛ ናት። አትገነጣጥሏትም፣ አታፈርሷትም። ዛሬም ድረስ የእኛን ሰው አገር ድንበር ሲያከብር የነበረው፣ በየጦር ግንባሩ ሲሞት የነበረው፣ በየድንበሩ ጦሩን ጠላቱን ሲደፋ የነበረው እንቁ የኢትዮጵያ ልጆች ዛሬ የብሔር ብሔረሰብ ማንነታቸውን አስከብረው በፌዴራሊዝም እየኖርን ነው። ያቺ የድሮዋ አንዲቷ ሃይማኖት፣ አንዲቷ ኢትዮጵያ፣ አንዲቷ ቋንቋ ተቀብራለች። ለዘላለም አትመጣም።
እንኳን ዶክተር አብይ ፓርላማ ላይ ቁጭ ብሎ ብዕር ጥለን መሳሪያ ታጥቀን እንዋጋለን ነው ያለው አይደል? እኔም ፌስቡክ ማውራት ትቼ መሳሪያ ታጥቄ እታገላለሁ ፌዴራሊዝምን ለማስጠበቅ። Bring it። ጠቅላይ ሚኒስተሩ ብዕር አስቀምጦ የኢትዮጵያን ብሔር ብሔረሰቦች እኩልነት ለማስጠበቅ የሚታገል ከሆነ፣ መሳሪያ ታጥቆ እስከዛ ድረስ የሚሄድ ከሆነ፣ እኔም ፌስቡክ ማውራት ትቼ ታጥቄ ከሱ ጋራ እሞታለሁ። እንጋፈጣለን፣ እንተላለቃለን እንጂ ሰላም አይመጣም፣ አይመጣም። ሰላም ሊመጣ የሚችለው አሁን በያዝነው መንገድ በማስቀጠል ነው። ለዚህም ነው ለጠላትም ለወዳጅም የምንናገረው፣ ለኦሮሞም ወዳጅ ለኦሮሞም ጠላት፣ ለኢትዮጵያም ጠላት ለኢትዮጵያም ወዳጅ፣ ለቅርቡም ለሩቁም የምንናገረው ለዚህ ነው። ከአሁን በኋላ በዓለም ላይ በየትኛው there is no safe haven የሆነ safe haven ከአሁን በኋላ በየትኛውም ዓለም ላይ ትምክህተኛ ሰላማዊ ሰልፍ ወጥቶ የሀገራችንን መሪና የሀገራችንን ስም አግድፎ ተቃውሞ ሳይገጥምበትና ግብ ሊመታ ያሰበው ነገር ሳይከሽፍበት ወደ ቤቱ የሚመለስባት ዓለም የለችም ካሁን በኋላ። No way, there is no place። በዓለም ላይ በእስራኤል ብትወስድ፣ እስራኤል ላይ እስራኤላውያን ነን የምትሉ አንዳንድ የእብድ ክኒን ያለዋጣችሁ ቀን እስራኤላውያን ነን ብላችሁ የምትፎክሩት፣ እስራኤል ውስጥም ቢሆን ቢያንስ ቢያንስ ፖሊሱ ቀፍድዶ እስር ቤት ያስገባችኋል። አላማችሁ ይከሽፋል። በሰላም ወጥታችሁ ከአሁን በኋላ ሰላማዊ ሰልፍ የሽብር ሰልፍ አድርጋችሁ እናንተን የሚቃወም ሰላማዊ ሰልፍ፣ እናንተ የምታጣጥሉትን አገር እና መሪ የሚያደንቅ ሰላማዊ ሰልፍ ከጎናችሁ ሳይወጣ በሰላም ወደ ቤት አትመለሱም። አንጀታችሁ እርር፣ ደማችሁ ግፊት ጭምር ተቃጥለሽ ትወጫለሽ ወደ ቤትሽ። No way። ዛሬ በዲሲ የሆነውም ይሄ ነው። በፍራንስ የሆነውም ያ ነው። በጀርመን የሆነውም ያ ነው። በሌሎች ዓለማት የሆነውም ያ ነው። ስለዚህ የትም ነው ያለነው። ምስጋና ለአላህ፣ ምስጋና ለፈጣሪ፣ ምስጋና ለዋቄ ይፈታ። የትም ነው ያለነው። አብዮች ዛሬ የትም ነው ያለነው። ቲም ለማ ዛሬ የትም ነው ያለነው። የኢትዮጵያን ፌዴራሊዝምንም የሚወዱ የሚያወድሱ የትም ነው ያለነው። ሱዳን እኮ ዛሬ ወጥታ የዶክተር አብይ ከሚፈሰው ደም፣ ከሚጠፋው ነፍስ፣ ከሚወድመው ንብረት አዳንከንና ፈጣሪ እድሜህን ይጨምርልህ፣ ሰላምህን ያብዛልህ ብሎ እኮ ሱዳን ሰላማዊ ሰልፍ፣ ድጋፋዊ ሰላማዊ ሰልፍ ለዶክተር አብይ እየወጣ ነው። ቁሙጮ ቁሙጮ ትምክህተኛ፣ ጠባብ ትምክህተኛ፣ አምባገነን መንፈስ ይዘህ ስታድግ የነበርክ፣ ትምህርት ቤት ዳቦ ቆሎ ይዘህ ከሌላው ተማሪ ጋር ማትጠጋ ድኩማን ሁሉ፣ አገራችን የድሮን ስርዓት የሚናፍቁ ኃይላቶች በረበሿት ቁጥርና የህግ በላይነት ይከበር ብሎ መንግስት እርምጃ በወሰደ ጊዜ የታሰሩት ይፈታ የማለት ሱስ ስላለባችሁ፣ የታሰሩት ለምን ታሰሩ ብሎ የማሰላሰል ችሎታ ስላነሳችሁ፣ ጥያቄ የመጠየቅ ተፈጥሯዊ አመለካከት ስለሌላችሁ፣ ነገሮችን የማጣራት ሰከን ብሎ የመመርመር ብቃት ስላልተፈጠረባችሁ፣ የሰማችሁትን ይዛችሁ የምትሮጡ ድኩማኖች፣ ሳሬን የገደለን፣ አምባቸውን የገደለ፣ ጀነራሎቻችንና መሪዎቻችንን፣ የአማራውን ክልል መሪዎች የገደለ፣ የኢትዮጵያን ብርቅዬ ልጆች የገደሉ፣ ያስገደሉ፣ በመግደል የተባበሩ ወንጀለኞች በመያዛቸው ዛሬም free የማለት ሱስ ስላለባችሁ መንገድ ላይ ወጥታችሁ free, free, free ትላላችሁ። አታፍሩም? Free food bank ስለለመድክ free ማለት አለብህ እንዴ? በየቦታው free የምግብ ካርድ እየተሰጠ ስለምትኖር ውጭ ሀገር free ማለት አለብህ እንዴ?
Free የቤት የመንግስት ቤት ውስጥ ስለምትኖር እየወጣ free ማለት አለብህ እንዴ? ቱልቱላ ሁላ ማትሰራ ሁላ። እኛ ላባደሮች ነን። እዚህ ውጭ ሀገርም ሆነን እንዲህ ነው ላባችንን አንጠብጥበን የምንኖረው። አንተ free food bank ስለለመድክ አሁንም free ትላለህ ወጥተህ። የ free ማለት ሱስ የተጠናወታችሁ ሰይጣኖች። ሌላው ግን የኢትዮጵያዊ ያልሆኑ ሱዳናውያኖች፣ ኤርትራውያኖች ሰላም ያገኙና የዶክተር አብይን መንገድ የተገነዘቡና በአጭር ጊዜ ያወቁ፣ ከእርስ በርስ መጋደል የተረፉና የዳኑ፣ አገርና ንብረት ከመውደም መዳኑን የተገነዘቡ ሰዎች ዶክተር አብይ በአፍሪካችን ያኑርልን ብለው ሲመርቁት አንተ በእርግማን የተወለድክ፣ አባትና እናት ሳይስማሙ የተፈጠርክ፣ ወይ እናት በስተት አርግዛ አላወርድም ብላ ስትሸሽ፣ ወይ አባት በስተት አስረግዞ ይውረድ እያለ ስትጣሉበት፣ እናትና አባታችሁ ሲጣሉ የተወለዳችሁ በሙሉ ከመጣላት ውጪ ሌላ ትርፍ አታውቁም። አባትና ልጅ እኮ፣ እናትና አባት ተስማምተው በፍቅር romance እየሰሩ የተወለደ ልጅ እኮ ሰከን ያለ ልጅ ነው፣ ያገናዝባል። ሁሌም ጥል አያምረውም። አንዳንዴም ጥል ቢያምረው እንኳን ሰከን ይላል እኮ፣ አርቆ ያስባል። ምንድን ነው እየሆነ ያለው? ምክንያቱም እናትና አባት ሲወልዱ ራሱ ልጁ እያዳመጣቸው ነው። ይሄን ልጃችንን አልጋ የት እናዘጋጅለት፣ ይሄን ልጃችንን ባንክ የት እንክፈትለት፣ ይሄን ልጃችንን የት ትምህርት ቤት እናስተምረው፣ ይሄ ልጃችን ወንድ ነው ወይስ ሴት ነው ብለው ሲያወሩ እኮ ልጁ ይሰማል። እናት ሆድ ውስጥ ይሰማል እኮ። ስለዚህ ስትጨቃጨቁም ስለሚሰማ በጭቅጭቅ የተወለዳችሁት፣ ልጁ ይውረድ ሲባል የሰማችሁ፣ ይውረድ ሲባል የተወለዳችሁ በሙሉ ይውረድ እያላችሁ ሰላማዊ ሰልፍ ትወጣላችሁ። አሁን ደግሞ ምክንያቱም አባታችሁ እናታችሁ ሆድ እያላችሁ ይውረድ ብሎ ሰላማዊ ሰልፍ ሲወጣ እናታችሁ ሆድ ውስጥ ያንን ስለሰማችሁ አሁንም ይውረድ የምትለዋ ቃል ቆንጆ ቃል መስሏችሁ ይውረድ ትላላችሁ በየቦታው እየሄዳችሁ። ምንም የምታመጡት ነገር የለም። የተረፋችሁ ነገር ቢኖር ይሄ ነው። እንዲህ ተቀፍድደህ ነው የገባኸው ወደ እስር ቤት። ምኒልካውያን እንዲህ ነው እንግዲህ ወደ እስር ቤት የገባችሁት። ጠባቦች፣ የባልዲራስ አባላቶች፣ የኢትዮጵያ ጠላቶች፣ የብሔር ብሔረሰቦች ጠላቶች፣ የእምነት ጠላቶች፣ የዲሞክራሲ ጠላቶች፣ የማንነት ጠላቶች እንዲህ ነው ታስራችሁ ወደ እስር ቤት የገባችሁት። አቤት ውርደት! አቤት ውርደት! You see፣ አቤት ውርደት! ምክንያቱም ከእግዚአብሔር ጋር መጣላት አይቻልም። ከአላህ ጋር መጣላት አይቻልም። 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 ከአላህ ጋር መጣላት አይቻልም። ተጣልታችሁ እኮ ነው የገባችሁት፣ ታስራችሁ በካቴና። በዛ ላይ ደግሞ ሰላማዊ ሰልፉን የሚቃወም አካል ደግሞ እዛው ነበረ፣ እዛው ነበር። ሌላ ሰላማዊ ሰልፋችሁን የሚቃወም አካል እዛው ነበር። እንግዲህ ምን ታርጉት? Okay፣ ምን ይምጣ? ምን ይደረግ? ከዚህ በላይ ለእናንተ ምን ይደረግ? This is my question። ምን ይደረግ? አሁን ለእናንተ ከአሁን በኋላ ምን ይደረግ? ምንም ነገር ልታመጡ እንደማትችሉ ተገንዝበናል ማለት ነው። ኢትዮጵያኖች እኛ ነን። አገር ወዳዶች ብሔር ብሔረሰቦች ናቸው። ማን ነው ከ82ቱ ብሔር ብሔረሰብ፣ ከ83ቱ የኢትዮጵያ ብሔር ብሔረሰብ አንተን ተቆርቋሪ ያደረገ ማን ነው? ምን ስለሆንክ? ምን ስለሆንክ? አያችሁ ችግሩ የት እንዳለው። ማን አትወክሉ ማንንም። ወፍ ዘራሽ ሁሉ ሀገራችንን ለመዝረፍ፣ ሀብታችንን ለመዝረፍ የምታደርጉት ሩጫ መቼም ቢሆን አይሳካላችሁም። እንዲሳካላችሁ ደግሞ አንፈቅድም፣ አንፈቅድም። መቼም ቢሆን አይሳካላችሁም። ዛሬ ሲደረግ የነበረ ቪዲዮ ነበር። እሱን ለማምጣት ፈልጌ ነበር። ምክንያቱም ውርደት በውርደት ነው የሆናችሁት። አንዴ ጠብቁኝ። ያው እዚህ ላይ ምክንያቱም ተዋርዳችሁ ነው የገባችሁት። በጭራሽ ከአሁን በኋላ ኢትዮጵያ ላይ እንትን አድርጋችሁ መግባት አትችሉም። በሰላማዊ መንገድ ሰላማዊ ሰልፍ አድርጋችሁ የትም ዓለም ላይ አትገቧትም፣ ወደ ቤት አትገቧትም። አገር ወዳድ ኢትዮጵያኖች በያለንበት አሁን ለመጣው ለውጥ ዘብ እንቆማለን። በያለንበት ቦታ ሁሉ፣ በያለንበት ቦታ ሁሉ አሁን ለመጣው ለውጥ ዘብ እንቆማለን፣ ዘብ እንቆማለን። ምክንያቱም faayidaan isin warri kun jibbaan isaanii ta lafee dabarte, jibbaan isaan qaban ta Oromummaadhaati, ta waan biraatii miti. Oromummaa keenya qofaaf nu jibban, wanni biraa takka ta isaan nu jibbaniif hin qaban. ዶክተር አብይን እየጠላችሁ ያላችሁት ለኦሮሞነቱ ነው። ትላንትም መለስን ስጠሉ የነበረው ለትግሬነቱ ነው። ነገ ሶማሌ ቢመጣም ለዛ ነው የምትጠሉት። ነገ ሲዳማ ቢበዛም ለዛ ነው የምትጠሉት። ነገ አፋርም ቢመጣ ለዛ ነው የምትጠሉት። ነገ አደሬው ቢመጣ ስልጣን ላይ ለዛ ነው የምትጠሉት። ነገ ሌላው ብሔር ብሔረሰቦች ስልጣን ላይ ቢወጣ ለዛ ነው የምትጠሉት። You hate them for who they are። ለማንነት የብሔር ጥላቻ በደማችሁ ውስጥ የሚሽከረከር ዱክማኖች ኢትዮጵያን ለማፍረስ ነው እንጂ የምትሰሩት ለመገንባት አይደለም። ከዛሬ 10 20 ዓመት በኋላ ትንሿ ክልል የሐረሪ ክልል ከአደሬው ብሔር ተመርጦ ሰው ጠቅላይ ሚኒስተር ሆኖ ቢመጣ እኛ የኦሮሞ ሕዝብ አብረን እንኖራለን። ጠቅላይ ሚኒስተራችን ነው ብለንም እንደግፋለን፣ እንደግፋለን እስከተመረጠ ድረስ። አደሬ ስለሆነ እኛም መምራት የለበትም አንልም። እኛ አንልም፣ አንልም። መለስ ትግሬ ነውና እኛን አይምራን አላልንም እኮ፣ እኛ አንድም ቀን አላልንም። ኦሮሞ አላለም፣ ሌላው ብሔር ብሔረሰብም አላለም። ያን ሲል የነበረው እነዚሁ ድኩማኖች ናቸው። የኢትዮጵያ የድሮዋ ስርዓት ናፋቂዎች፣ ትምክህተኞች ናቸው ያንን ሲል የነበረው። አላልንም እኛ መለስ ትግሬ ነውና አይምራን አላልንም እኮ፣ እኛ አላልንም። አቦይ ፀሐዬ ትግሬ ነውና አይምራን አላልንም እኮ እኛ። ስዩም መስፍን ትግሬ ነውና አይምራን አላልንም እኮ እንዴ። አቦይ ስብሐት ትግሬ ነውና አይምራን አላልንም። አቦይ ፀሐዬ ስኳር ሰረክ፣ ሰው አጠፋህ ነው ያልነው። ጌታቸው አሰፋ እኮ ደህንነት አይሁን አላልንም፣ ትግሬ ስለሆነ አላልንም እኮ እኛ። ጌታቸው አሰፋ ደህንነት ላይ ስትሰራ ሰው አሰርክ፣ አስገደልክ፣ አጠፋ፣ እግር ቆረጥክ፣ ሰው ጨፈጨፍክ፣ ብልት ላይ ውሃ አንጠለጠልክ፣ ይሄ ስራ ትክክል አይደለም፣ ለዚህ ነው የምትፈለገው፣ ለዚህ ነው የምንጠላህ ነው ያልነው ጌታቸው አሰፋ። አቦይ ፀሐይን ደግሞ የሰራው ነገር ይሄ ይሄ ትክክል አይደለም፣ ማንነቱ ላይ አይደለም ስራው ላይ ነው ያተኮርነው። ማንነቱማ ወንድማችን ነው፣ ወንድማችን ነው አቦይ ፀሐዬ፣ አቦይ ስብሐትም ጌታቸው አሰፋም ወንድማችን ነው፣ ጥፋተኛ ቢሆንም። ሁሉም ጥፋተኞች በሙሉ፣ በኢትዮጵያ ውስጥ ያሉት ወንጀለኞች እና ጥፋተኞች በሙሉ ወንድሞቻችን ናቸው፣ ኢትዮጵያኖች ናቸው። እኛ በዛ አይን ነው የምናየው። ወንጀለኛ ናቸው ግን። ስለዚህ ትኩረታችን ከወንጀላቸው ነው እንጂ ከማንነታቸው አይደለም፣ ከግንዳቸው አይደለም፣ ከበቀሉበት መንደር አይደለም፣ ከበቀሉበት ብሔር ጋር አይደለም ችግራችን፣ ወይም የሚያመልኩት አምላክ አይደለም ችግራችን፣ ወይ ስማቸው አይደለም እኛ ጋር ያለው ችግር። ልክ እናንተው ጋር ድኩማኖች ጋር አብይ አህመድ የምትለዋ ነገር ችግር እንዳላት ሁሉ እኛ ጋር ወልደ ጻድቅ ሲባል እኛ ጋር ችግር የለውም፣ የለውም። ምክንያቱም ጥያቄያችን እሱ አይደለማ። ማንም ይምራን ማንም ፍትሃዊ የሆነ እኩልነት ነው እኛ የምንፈልገው። ማንም ይምራን ማንም የሁሉም ብሔር ብሔረሰቦች ማንነት ይጠበቅ ነው። ማንም ይምራን ማንም የእኩል የሆነች አገር፣ የበላይ የሌለባት የበታች የሌለባት፣ ሁሉም የሚጎርስባት፣ ስልጣን የያዘው ብቻ የሚያገሳባት፣ ስልጣን ላይ ያወጣው ህዝብ በረሃብ የሚማቅቅባት አገር አትሁን። ባለመሬቱ ባለሀብቱ ተጠቃሚ ይሁን። ለሚገኘው የተፈጥሯዊ ሀብቶች እኩል ድልደላ፣ እኩል ሽንሸና ይኑር። መሬት ከኛ መሬት ስለተገኘ ለእኛ አብላጫው ይሰጠን የሚል ነገር የለም። እኩል እንጎራረስ እየተባለ እኮ ነው። ለዛም እኮ ነው የአባገዳ ልጆች የሆንነው።
ሳንጎርስ ስለምናጎርስ ነው። ወተቱን አልበን ሳንጠጣ ስለምናጠጣ እኮ ነው። በጉን፣ ፍየሉን፣ በሬውን፣ ግመሉን አርደን እኮ ጠብሰን ስለምናበላ ነው የአባ ገዳ ልጆች የተባልነው። ለራስ መብላት የምንመኘውን ለወንድም ባበላን ቁጥር ስለምናገሳ ነው። እኛ እንደበላን ያህል ቆጥረን። ጠባብነትና እኔነት፣ የኔ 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 የምትለዋ ነገር እኛ ጋር የለችም። እዚህ ጋር ነው ልዩነታችን። እናንተ አቦይ ፀሐዬ ላይ ስትፈነጩ የነበራችሁት ትግሬ በመሆኑ ነው። አቦይ ስብሐትን ጥላቻው ትግሬ ስለሆነ ነው። ጌታቸው አሰፋ ትግሬ ስለሆነ ነው እናንተ የምትጠሉት። መለስ ትግሬ ስለሆነ ነው። ምን ሰራ ላይ አይደለም። ምን ሰራ ላይ አይደለም። ትግሬ በመሆኑ። ምክንያቱም በተጨባጭ አየናችሁ። አሁን አብይን እየጠላችሁ ያላችሁት ኦሮሞ በመሆኑ ብቻ ነው። አብይ እቺ ኢትዮጵያ ላይ ባይመጣ፣ I swear, I swear to Allah፣ በአላህ ስም እምላለሁ። አብይ ስልጣን ላይ ባይመጣ፣ Team ለማ ስልጣን ላይ ባይመጣ ኦሮሚያ አገር ሆና ነበር። ኢትዮጵያ ሱሴ ብሎ እኮ 360 ዲግሪ ወደኋላ ያስመለሰን፣ ወደ ኢትዮጵያ እቅፍ ያስገባን Team ለማ ነው እንጂ አገር ሆነን ነበር። እኛ በአሁን ተገላግለናል እኮ። አሁን ድንበራችንን ለማስከበር ከእናንተም ጋር ወይ ከሌላውም ጋር ከሚተናከለው ጋር በሽምግልና ይሁን በጥይት፣ በሰላም ይሁን በጉልበት እየተጣላን ሊሆን ይችላል እንጂ እንደ ሀገር ሌላ ሀገር ሆነን ተፈጥረናል በዓለም ላይ ዛሬ። ጉድ ሰራችሁን እያልናቸው እኮ ነው። እኛ እነሱ ጉድ ነው የሰሩን እያልን እኮ ነው። ምን አለ ምክንያቱም ከእናንተ ጋር መኖር የሚችል የለም። ከዚህ ትምክህተኛ ጋር ሰላም አገራችን አታፍርም። በሄድክበት ሁሉ ድሃ ሀገር እየተባልክ፣ በሄድክበት ሁሉ ለማኝ ሀገር እየተባልክ፣ በሄድክበት ሁሉ በሽተኛ ሀገር እየተባልክ፣ በሄድክበት ሁሉ ሰው የሚሞትባት ሀገር እየተባልክ፣ በሄድክበት ሁሉ ሁሉ ነገር የሌለ ሀገር እየተባልክ፣ በዛ ላይ አትዋደድ፣ አትደጋገፍ፣ አትደማመጥ። ሁሌም ተንኮል፣ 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 የዘር ጥላቻ። እኛ የአማራ ጥላቻ የለብንም። ተጋብተዋል ከአማራ ጋር ብዙዎቹ ተዋልደዋል። ጎረቤት ነን። ችግር የለብንም ከነሱ ጋር። ከትምክህተኛ ግን የዘላለም ጠላት ነን። ከሚኒሊክ ደጋፊ ጋር የዘላለም ጠላት ነን። ከድሮ ስርዓት ናፋቂ ጋር የዘላለም ጠላት ነን። ከትምክህተኛ ጋር የዘላለም ጠላት ነን። የዘላለም ምንም ማፈግፈግ የለም በዚህ ላይ፣ አናፈገፍግም። በዚህ ላይ አቋማችን ነው ይሄ። ሚኒሊክን የሚሰብክብን ጠላታችን ነው። አጼዎቹን የሚሰብክብን ጠላታችን ነው። ሃይማኖት እኩልነትን ለማጥፋት የሚፈልግ ጠላታችን ነው። ፌዴራሊዝምን ለመደርመስ የሚፈልግ ጠላታችን ነው። አንዲቷን ኢትዮጵያ፣ አንዲቷን ባንዲራ፣ አንዲቷን ቋንቋ የበላይ አድርጎ ለመጓዝ የሚፈልግ ማንኛውም አካል በቡድንም ይሁን በህብረት በግል ጠላታችን ነው። የታሪክ ጠላታችን፣ የዘላለም ጠላታችን። ማፈግፈግ የለም ከዚህ አቋማችን ላይ። ተመስገን ብላችሁ የዶክተር አብይን እግር ልሳችሁ ነበር መኖር ያለባችሁ። አሁን እንኳን እሱ ላይ ሰላማዊ ሰልፍ ልትወጣ፣ ተመስገን ብለህ የአብይን የለማን ኢትዮጵያ ወዳድ መሆንህን እውነት ቢሆን ኑሮ ተመስገን ብለህ ለማ የሄደ መንገድ ትከተል ነበር። ምክንያቱም ኢትዮጵያን ራሷ አትወዷትም እናንተ። ከእናንተ የበለጠ ኢትዮጵያን አብይና ለማ ነው የሚወዷት። የኦሮሞን የ150 ዓመት ትግል ወደ ኢትዮጵያ የቀየሩ ብርቅዬ ልጆች እኮ ናቸው። ወራዶች። የኦሮሞ ሕዝብን የ150 ዓመት self determination, independency struggle፣ የራስን በራስ የማስተዳደር፣ አገር ሆኖ የመዋቀርን የ150 ዓመት ህልምና ትግል፣ ብዙ ነፍስ የገበርንበት፣ ብዙ እግር ያጣንበት፣ ብዙ ህይወት የተሰዋበት ትግልን ወደ ኢትዮጵያ ማፍቀር የየሩ ብርቅዬ ወርቅዬ ኢትዮጵያኖች እኮ ናቸው አብይና ለማ። እግራቸውን ነበር መላስ ያለበት ማንኛውም ኢትዮጵያን ወዳለው የሚል ሰው። ማንኛውም 350፣ ኢትዮ 350 የሚለው ትርጉሙ ምን እንደሆነ ታውቃላችሁ? 350 አሁን ካለንበት ወደ ነበርንበት እንመለስ ነው። 350 circle ነች። አሁን ካለንበት ወደ ነበርንበት እንመለስ ነው ትርጉሟ። የአስኳሏ ትርጉም እነ ይሄ ዲቃላው ኤርሚያስ ለገሰ እና ሌሎቹ እነዚህ ትምከተኞች group 360 የምትለዋ ትርጉሟ አሁን ካለንበት ቦታ ወደ ነበርንበት የአፄውና የአንዲቷ ኢትዮጵያ ቦታ እንመለስ፣ 360 ዲግሪ እንሽከርከር ነው። That is the meaning። ያ ነው ትርጉሙ። 360 ካለንበት ወደ ነበርንበት። የነበርንበት የቷ ነች? ኃይለ ሥላሴ ንጹሐን ኢትዮጵያ ላይ እግሩን እያስቀመጠ ለውሻው ስጋ የሚያበላባት ኢትዮጵያ፣ ወደዛ እንመለስ ነው 360። ኃይለ ሥላሴ በሰው ጫንቃ ላይ ጥላ ተይዞለት የሚሄድበት፣ በእግሩ ሳይሆን በሰው ጫንቃ ላይ፣ 360 ወደዛ ስርዓት እንመለስ ነው። አጼ ምኒልክ የኦሮሞ ልጆች፣ የሲኮ መንዶን ኦሮሞ የኦሮሞ ልጆችን ብርቅዬ እናቶችና አባቶችን ጡትና እጅ የቆረጠበት ስርዓት ወደዛ እንመለስ ነው 360 ማለት። አጼ ምኒልክ የሐረርጌ ልጆችን በጨለንቆ ላይ በጅምላ የጨፈጨፈበት ስርዓት ላይ እንመለስ ነው 360። የወሎ ልጆች ለ400 ዓመት ማንነታቸው ምንነታቸው ጭፍጨፋ ሲደረግባቸው የነበረው 360 ወደዛ እንመለስ ነው። አንዲቷ ኢትዮጵያ፣ አንዲቷ ቋንቋ፣ አንዲቷ ሃይማኖት፣ የክርስቲያን ደሴት የሆነችዋ ኢትዮጵያ ወደዛ እንመለስ ነው 360። በጥቅሉ 360 ማለት ትርጉሙ አሁን ካለንበት ወደ ነበርንበት 360 ዲግሪ እንቀየር ነው። That is the strategy. It will never gonna happen. Never ever አይሳካላችሁ። ምክንያቱም ከቄሮዎች ቄሮ የሆኑ፣ ከእጀቶዎች እጀቶ የሆኑ፣ ከፋኖዎች ፋኖ የሆኑ፣ ከሶማሌ ሶማሌ የሆነ፣ የኢትዮጵያን ፌዴራሊዝም የሚወዱ፣ ከትግራዮች ከሁሉም ክልሎች እሳት የሆኑ ልጆች ከኛ ትውልድ በኋላ እየበቀሉ ነው ያሉት። በእኩልነት ሳንበላለጥ የምንኖርባት ኢትዮጵያ ለዘላለም ተከብራና ተደምጣ በራሷ ልጆች ሉዓላዊነቷ ተከብሮ የምትኖርባት ፌዴራሊዝም ለዘላለም no doubt ያ እንደሚሆን ያቺ ነች እንግዲህ ነፍጥ ያነገበን አካል እያጮች ያለችው። ጠቅላይ ሚኒስትራችን የኢትዮጵያ መንግስታችን ጥሩ ስራ እየሰራ ነው። በርካታ ስራ እየሰራ ነው። እንግዲህ ኤርትራ ነው ያለው፣ ኤርትራ ነው ያለው። ጸጉር የምትሰነጥቁ ሰዎች ይህንን የኤርትራውን የስራ ጉብኝት ደግሞ ምን እንዲያወራችሁ እንደሆነ ገና እንጠብቃለን፣ እንሰማለን። ምክንያቱም ለተንኮል ነው የሄደው፣ ሊማከር ነው የሄደው፣ ሴራ እያሴሩ ነው። የ360 የነዛ ሶስቱ አሸባሪዎች ድርጅት የሚያቀነቅነው ይሄ ነው። አሁን ኢሳያስ ጋር የሄደው ለምክክር ነው። ኢትዮጵያ ጉዷ ፈላላት። አብይ ከኢሳያስ ጋር ተስማማ፣ አማራ አለቀልህ። አስበኩት። ይሄን አማራ ፈርዶበታል መቼም ዘንድሮ አንበቆቦቃችሁት። አማራ አለቀልህ፣ አማራ አለቀልህ፣ አማራ አለቀልህ። አማራ አያልቅም፣ ኦሮሞ አለንለት። አያልቅም አማራ። በአማራ ላይ የሚደርሰው ማንኛውም ነው ችግር እኛ ኦሮሞዎች አብረን ተጋፍጠን እንከላከልላቸዋለን። Done።
በአማራ ላይ የሚደርሰው ማንኛውም ችግር ትግሬዎች አብረው ቆመው ይከላከላሉ። በአማራው ላይ የሚደርሰው ማንኛውም ችግር ሶማሊያው አብሮ ቆሞ ይከላከላል። ብሔር ብሔረሰቦች አብረው ቆመው ይከራከራል። ትምከተኛ በአማራ ስም አትነግድ እያልንህ ነው። አማራው ምንም የሆነ ነገር የለም። አስጨፈጨፋችሁ፣ አጋደላችሁ፣ መልሳችሁ ሁለቱንም ጀግና ብላችሁ ታወድሳላችሁ። ምን አይነት ዘመን እኮ ነው የመጣ ነው። ይገደሉ ብላችሁ ስታነሳሱ የነበራችሁት እናንተ፣ ይቀንጠስ ስትሉ የነበረው እናንተ፣ አምባቸው ይገደል፣ አመራሩ አንድ ሶስት አራት አመራር ጭንቅላቱ ይቀንጠስ ስትሉ የነበረው እናንተ፣ ብር ስታዋጡ በዋትስአፕ በቫይበር ውስጥና ወደ ሀገር ቤት ስትልኩ የነበረው እናንተ፣ አገዳደሯቸው። ከዛ በኋላ የምን ሌላ ጣት መቀሰር ነው? በግድያው ላይ የተሳተፉ ሰዎች ሲታሰሩ የቀሩ ካሉ ይታሰሩ ማለት ነው ያለባችሁ ወይስ በግድያው ላይ የተሳተፉት እንዳይጣራ፣ ከተጣራ በእድሜ ይፍታ ሊፈረድባቸው ስለሚችል መረጃ አለባቸውና ማስረጃም ስላለ አይጣራ፣ free ይለቀቁ፣ ሳይጣራ ውሳኔ ሳያገኝ ምንም ነገር እንትን ሳይል ይለቀቁ ከእስር ቤት ብላችሁ ነው መጮህ ያለበት። እነዛ የታሰሩ ሰዎች ወንጀለኛ መሆናቸውን እኮ እየመሰከራችሁ ነው ይፈቱ የምትሉ ሰዎች እንዴ! ህግ አጣርቶ ይፈተዋል። አንተ ይፈታ የምትለው ምን ስለምታቅ ነው? እጁ እንዳለበት ስለምታቅ ነው። እዛ እስር ቤት ደግሞ በኋላ ያምናል። ምክንያቱም prosecution የእስር ቤት እንትን system አለው። System ውስጥ በኋላ ከዚህ ጋር የነበሩ ሰዎችን ተናገር ሲባል የሚናገር ይኖራል። እስር ቤት ውስጥ እስክንድር ነው ያሰማራል ሊል ይችላል። ዶክተር ጫሜ ነው ያሰማራል ሊል ይችላል። በጀት የሰጠን እንደዚህ አይነት ሀብታም ነው ሊል ይችላል። በዚህ ጉዳይ ላይ እውቅና ያለው እከሌም ሊል ይችላል። የተቀዳ ማስረጃ፣ የተጻጻፉት text፣ የተጻጻፉት letter፣ የተላላኩት ኢሜል፣ የተላላኩት ሌላ ምልክቶች ሊኖሩ ይችላሉ። ገንዘብ transfer የተደረገበት የባንክ እንትኖች ሊኖሩ ይችላሉ። እነዚህ መደበቅ አይቻልም፣ መሸሸግ አይቻልም። ስለዚህ እነዚህ ሰዎች ከተመረመሩ ሌላ ውጭ የቀሩም ሊታሰሩ ስለሚችሉ ቶሎ እነዚህ ላይ ጮኸን እናስፈታ። አይቻልም። የኔ ሸመጥ አይቻልም። የኔ ትምከተኛ አይቻልም። አይቻልም። የኔ ትምከተኛ፣ ትምከተኛዬ አይቻልም። Hin danda'amu, hin danda'amu siin jechuu jira bira. Laal, warra hidhame kun akka qorataman hin barbaadan. Yoo qorataman nama kanaan nu wajji jira jedhanii himan, maallaqa nama kanaan nu wajji dabarse jedhan, text isaa walii barreessanii argama, waan isaa walii ይሄ ሁሉ ስለሚ wanni kun hundi maqaa irra dhaqqabamuuf, namni alatti hafe ka hidhamuu taa'us maqaa jiruuf dafanii jara kana haa baasnuu, haala jirulleen alatti akka hafu jechuudhaaf ce'u jiran. ውጭ የቀረውን ጠቁመው ሳያሳስሩት እስክንድር በቃ ሊገባ ነው እስር ቤት፣ ይጠቁሙታል። ገንዘብ አስተላልፏል በአዋሽ ባንክ፣ ከሌም ገንዘብ አስተላልፏል። በአዲስ አበባ ውስጥ ያለው ባለሀብትም ዶክተር ጫሜን በእንዲህ account ገንዘብ አስተላልፋለች። በቃ በዚህ በዚህ መሰረት የተሰራ ደባዎች ሁሉ ይነቃል። ባንኮቹን ከተነቃ፣ letter ኡን ካየ፣ ኢሜሉን ከተገኘ፣ ማስረጃዎቹ ከተሰበሰቡ ይታሰራሉ እነዚህ ልጆች። እነዚህን ውጭ የቀሩትን ሳያስሩ ውስጥ ያሉትን free እያልን፣ free food bank የለመድሽ ሁሉ free እያልን እናስፈታና ውጭ የቀሩትንም እናድን የሚል ሰላማዊ ሰልፍ እኮ ነው እየወጣችሁ ያላችሁት። በሰላማዊ ሰልፍ የሚፈርስ የሚወርድ መንግስት ከአሁን በኋላ በኢትዮጵያ የለም። የወያኔን ስርዓት እኮ ያወረድነው በማንነታቸው ጥላቻ ሳይሆን ጀግናው የትግራይ ልጆች የተጋደሉበት፣ የትግራይ ሰማዕቶች የሞቱለትን ዓላማ ለግል ጥቅማቸውና ለራሳቸው ፍላጎት ሸንሽነውና ሸርፈውት ህዝብን እየበደሉ የተዋጉለትን ዓላማ ወደ ጎን ትተው የራሳቸውን መንገድ እያቀኑ እየሰሩ ስላሉ ነው እኛ የተቆጣናቸው። እንዲያቆሙም ላይ ትግል ያደረግነው በጋራ ሁላችንም።
ሁላችንም እኮ ትግል ያደረግነው ለዛ ነው። ትግራይ ልጆች ስለሆኑ አይደለም። ደርግን አንበርክከውት እኮ ነው የገቡት። አጥንታቸውን ከስክሰው እኮ ነው የገቡት። ደማቸውን ረጭተው እኮ ነው የገቡት። በጓዳቸው ሬሳ ላይ እየተረማመዱ እኮ ነው የገቡት። ጀግኖቻችን ናቸው። ብርቅዬ የኢትዮጵያ ልጆች ናቸው። እነዛ የሞቱ ሰማዕታት የሞቱለት ዓላማ ሰውን ለማሰቃየት ስላልነበረና ሰውን በማሰቃየት ስራ ላይ የተሰማሩት ወንጀለኛ ናቸው ብለን ነው ስንቃወማቸው የነበረው። ጀግኖቹ የሞቱለት ዓላማ ሙስና አልነበረምና ሙስና ላይ የተሰማሩት ባለስልጣኖች ትክክል አይደሉም ብለን እኮ ነው የተቃወምናቸው። ጀግኖቹ የሞቱለት ዓላማ ሴት ማስገደድ አይደለምና አስገድዶ መድፈር፣ በማስገድዶ መድፈር ላይ የተሰማሩት ባለስልጣናት ወንጀለኛ ናቸው ብለን እኮ ነው የታገልናቸው። የሞቱለት ዓላማ፣ የትግራይ ልጆች የሞቱለት ዓላማ ለእኩልነት ነው እንጂ ለጭቆና አይደለም። ጭቆናን እያራመዱ ያሉት ባለስልጣኖች ትክክል አይደለም፣ ይዋረዱ፣ ይውረዱ ብለን እኮ ነው በጋራ የቆምነው። እድል አግኝታችሁ እኛም ከእናንተ ጋር እናንተም ከእኛ ጋር ልትሰለፉ የቻላችሁት በዚች ዓላማ ነው የተገናኘነው። የእናንተ ጥላቻ ለካ ትግሬነታቸው ነበር፣ አውቀንባቸዋል። አሁን ደግሞ አብይ በሚሰራው ስራ፣ ዶክተር አብይ የብሔርን በላይነት የሚያንጸባርቅ ከሆነ፣ ዶክተር አብይ የአንድ ሃይማኖት በላይነትን የሚያንጸባርቅ ከሆነ፣ ዶክተር አብይ ዲሞክራሲን የማያስፋፋ ከሆነ፣ ዶክተር አብይ በሙስና ውስጥ የሚዘፈቅ ከሆነ፣ ዶክተር አብይ ኢሰብአዊ የሆኑ ድርጊቶችን እየሰራ ከሆነና እንደ ሌሎቹ አመራሮች በተግባር በማስረጃ ካየነው እንቃወመዋለን፣ እንቃወመዋለን። ያኔ ሳናየው ግን ኦሮሞ ስለሆነ ብቻ አንቃወመው፣ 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 እንደግፈዋለን። ባህር ዛፍ በተከለ ቁጥር እያሽቃበጣችሁበት ችሎ፣ አጎንብሶ ለህዝብ በተናገረ ቁጥር እያጣጣላችሁ ስታፏጩበት ችሎ፣ ብሔር ከብሔር፣ ክልል ከክልል፣ እምነት ከእምነት፣ ህዝብን ከህዝብ፣ አገርን ከአገር፣ ሌላውን ከሌላ ለማገናኘት ሌት ተቀን ሲሰራ የፎቶ አምባሳደር እያላችሁ ስትሰድቡት ከርማችሁ፣ ለልማት በሮጠ ለምኖችን አገር ከወደቀችበት ጉድጓድ ሊያወጣት መሰላል በሰራ ቁጥር ሚስማር ስትደብቁበት፣ መሰላል ሊሰራ ያዘጋጀውን እንጨት ስትደብቁበት፣ ስታቃጥሉበት፣ እሱም መልሳችሁ ጉድጓድ ውስጥ ልትጥሉት ቀን ከሌሊት ስትሰሩበት እያየናችሁ የትኛው ኢትዮጵያ ነው የሚደግፋችሁ? የትኛው? የእምነት አባቶችን ከተሰደዱበት ወደ ሀገራቸው እንዲገቡ አስደርጎ፣ ለነጻነት እንታገላለን ብለው በየዋሻው ውስጥ ያሉትን ወደ ሀገር ቤት እንዲገቡ አድርጎ፣ በየቦታው አንገባም ብለው የመሸጉትን ጊዜ እንስጣቸው፣ አንግደላቸው፣ እናባብላቸው፣ በሰላማዊ መንገድ እናስገባ፣ ጦርነት ለኢትዮጵያ አይበጅም፣ ወደ ጦርነት አንግባ እያለ በትዕግስት እየተጓዘ እያየ ነው። ክልሎች፣ አንዳንድ ክልሎች አፈንግጠው ምን ሲሉ ነፍጥ አንግቦ ተነስቶ፣ ወታደር ነበር እኮ ዶክተር አብይ፣ ኮሎኔል ነበር። ጥይት አታስተምር፣ መድፍ አታስተምረውም። ወታደር የሆነ፣ ቁጡ ያልሆነ፣ ታጋሽ የሆነ፣ አሳቢ፣ ቅን፣ የሚሳሳ፣ የእናት አንጀት ያለው፣ የአባት አንጀት ያለው መሪ አግኝተን ለችግራችን ሁሉ ችግር ባለበት ራሱን ሰጥቶ ቀና ደፋ ሲል ሲሰራ እያየነው በልፋቱ ከጎኑ ቆመን ልንረዳው ሲገባ፣ እቺ ሀገር እኮ ባለፉት 200 150 ዓመት ውስጥ የተቆፈረ መቃብር ውስጥ ነው ያለችው። እቺ ሀገር እኮ አብይ ከመጣ ነው እንዴ ጉድጓዱን ቆፍሮ እቺን ሀገር። አንዳንዴ ደስ የሚለኝ ነገር ትምክህተኞች የሚናገሩትን አያውቁም። አብይ ኢትዮጵያን ጉድጓድ ከተታት፣ ጉድጓድ ውስጥ ከተታት ይላል። 360 የድሮ ስርዓት ናፋቂ ወደ ድሮው ስርዓት እንመለስ ዝግጅት ላይ ቁጭ ብሎ አብይ ኢትዮጵያን ጉድጓድ ውስጥ ለ150 ዓመት ጉድጓድ ውስጥ የቆየችውን አብይ አገር አብይ መጥቶ በአንድ ዓመት ነው እንደ ጉድጓድ ውስጥ የሚከታት? ለ150 ዓመት ጉድጓድ ውስጥ የነበረች ሀገር ላለፈው 27 ዓመት ወያኔ ጉድጓድ ውስጥ ከተታት፣ መለስ ጉድጓድ ውስጥ ከተታት። የእኛና የእናንተ ተቃውሞ ራሱ በመለስ ላይ ልዩነት አለው። የኛና የእናንተ ተቃውሞ በትግራይ ልጆች ባለስልጣን ላይ በነበሩት ላይ ራሱ ልዩነት አለው፣ ልዩነት አለው። 27 ዓመት መለስ እቺን ሀገር ጉድጓድ ከተታት። አሁን ደግሞ አብይ ጠቅላይ ሚኒስትር ሰው አብይ አሁን እቺን ሀገር ጉድጓድ ከተታት። እንዴ፣ 27 ዓመት እቺ ሀገር ጉድጓድ ውስጥ ቆየች በመለስ። አሁን አብይም ጉድጓድ ውስጥ የነበረችዋን ነው እዛ አያት እንኳን ቢባል አንድ ነገር ነው። ጉድጓድ ውስጥ የነበረችዋን ሀገር ከጉድጓድ ውስጥ አላወጣትም ካለም እሱም ሌላ ነገር ነው። መልሰ እንደገና አብይም ጉድጓድ ውስጥ ከተታት። የውሸት ነገር እንዲህ ነው የሚያስታውቀው። እንዴ፣ ጉድጓድ ውስጥ ስንቴ ነው ሀገር ጉድጓድ ውስጥ የምትገባው? ስንቴ ነው ሀገር ጉድጓድ ውስጥ የምትገባው? ጎበዝ ጃል። ስለዚህ የማንነት ጥላቻ ላይ ያተኮራችሁ ናቸው። እንዲህ አይነት የሚሳሳ መሪዎችን ያገኘን ጊዜ፣ ሰርቶ በስራ ለማሳመን የሚፈልገውን መሪ ባገኘን ጊዜ፣ look፣ ኢንጂነር ታከለ ኡማን ለምሳሌ ውሰዱት። በአዲስ አበባ ከንቲባ ሆኖ መጥቶ ከተመረጠና እዛ ላይ መምራት ከጀመረ ጊዜና እስከ ዛሬ ድረስ ምን ሰራ? ስንት አይነት ስራዎች ሰራ? ስንት የእናቶች የፈረሰ ቤት እንዲቀና አደረገ? ስንት የድሃው ቤት ቀና ማብራት እንዲኖረው አደረገ? ስንት መንገድ አበጃጀ? ስንት ነገሮችን አስፈጸመ በዚህ አንድ ዓመት ውስጥ? ከእስር ቤት የወጡትስ ስንቴ መግለጫ ሰጡ? ስንቴ ጸጉር ሰነጠቁ? ስንቴ የሚያባላ ርዕስ አመጡ? ስንቴ ዋሹን? የተኮለኮሉት ሚዲያዎች፣ በትምክህተኛው የተከፈቱ የተለያዩ ሚዲያዎች፣ ማይክራፎኖች፣ ከእስር ቤት የወጡት ጋዜጠኛ ባይነኙን በሽተኛ ስንቴ ያናገሩት? ስንቴ መግለጫ ሰጠ? የስልጣን ፍቅር እንዲህ ያሳብዳል። በቴሌቪዥን መግለጫ መስጠት እንዲህ ያሳፍራል። ወራዳነት እኮ ነው። ወራዳነት እንዴ! ወራዳነት! ከዚህ ያለፈ ወራዳነት ምን አለ እንዴ? ሰው ሳይሰራ ቴሌቪዥን ሰብስቦ መግለጫ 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 ስራ ነው እንዴ? መግለጫ ማን ነው ስራ ነው ያለው? መግለጫ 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 መግለጫ። እስቲ አንድ ባህር ዛፍ ተክሏል በአዲስ አበባ? ያ በሽተኛ ሰውዬ፣ ያ የሚሄደው ሬሳ እስክንድር ነጋ ነው ምናምን እስከ ዳር መሸበት። ያ በአስማት የቆመው ፓስታ አንድ ባህር ዛፍ ተክሏል ወይ? አንድ ባህር ዛፍ ተክሏል ወይ? አዲስ አበባ ወዳለሁ ይላል። አንድ ባህር ዛፍ ተክሏል ወይ? አልተከለም። አንድ የጎዳና ተዳዳሪዎች ጋር ሄዶ እራት ዳቦ ገዝቶ ሰጥቷል ወይ? አልሰጠም፣ አልሰጠም። እሱ እስካሁን የሰራው ነገር ቢኖር ምንድን ነው? ብዙ ሚዲያዎች በትምክህተኞች እጅ እንዲደራጁ አደረገ። እነዛ ሚዲያዎች እሱ ፊት ለፊት እንዲቀመጡ አደረገ። እነዛ ሚዲያዎች ስርጭት እንዲያሰራጩ አደረገ። እነዛ ሚዲያዎች ወሬ እንዲበትኑለት አደረገ። ወሬ ነው የሰራው ነገር እንጂ ስራ በተጨባጭ የሰራው ነገር የለም። ወሬ ደግሞ ስራ አይሆንም። እችን ኢትዮጵያ እንወዳለን የምትሉ ሰዎች፣ እችን ብሔር ብሔረሰቦች እንወዳለን የምትሉ